ሰላም ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች እንዴት ናችሁልኝ? ሁሌም እንደምንለው ከሁሉም በፊት ጤና ነውና ጤና ይስጥልኝ ብያለሁ። በዛሬው ይዤላችሁ የመጣሁት ክፍል 14 The Seven Habits of Highly Effective People ወይንም ሰባቱ የስኬታማ ሰዎች ልማዶች የሚለውን መጽሐፍ ይዤላችሁ መጥቻለሁ። ደራሲ ዶክተር ስቴቨን አር ኮቬ፣ ትርጉም ማህሌት ጥላሁን፣ አዘጋጅ ያቀረብኩላችሁ ደግሞ ቶሚ ነኝ ከኢትዮ ሞቲቬተር። ነገር ግን ለዚህ ቤተሰብ አዲስ ከሆናችሁ ከወዲሁ subscribe በማድረግ እንዲሁም ሁሌም የምለቃቸው ቪዲዮዎችም ወደ እናንተ እንዲደርሱም ከፈለጉ የደወል ምልክቷን በመጫን የዚህ ቤተሰብ አባል ይሁኑ። ይህንን መልካም ነገር ለሰዎች እጋብዛለሁ፣ ሰዎች ይለወጡበታል ብለው ካሰቡም share በማድረግ ለሁሉም ሰው ማድረስ ይችላሉ። አመሰግናለሁ። ክፍል 14። ዝንባሌዎቻችንና ጸባያችንን ማንነታችንን የሚያንጸባርቁ በመሆናቸው ራሳችንን አንቅተን ብንፈትሻቸው የራሳችን ተፈጥሯዊ ምስል እናይባቸዋለን። ቋንቋዎችን ለምሳሌ ራሳችንን እንደ ንቁ ሰው የምንመለከትበትን ደረጃ እውነተኛ አመልካች ነው። የግትር ሰው ቋንቋ
ምንም ላደርግ አልችልም፣ በቃ እኔ ልክ እንደዛ ነኝ። እሱ በጣም ያበሳጫል። እንደዛ እንዲሆን አይፈቅዱም። እንደዛ ማድረግ አለብኝ። አልችልም። የግድ ማድረግም አለብኝ። ይህ ከሆነ ብቻ ነው የማደርገው
የሚሉ ሲሆኑ የንቁ ሰው ቋንቋ ደግሞ እስኪ ያሉትን አማራጮች እንመልከት፣ የተለያየ አቀራረብ መምረጥ እንችላለን፣ ስሜቴንም መቆጣጠር እችላለሁ፣ ውጤታማ አቀራረብ መፍጠርም እችላለሁ፣ ተገቢውን ምላሽም እመርጣለሁ። እንዴ ኧረ ምርጫም አለኝ፣ እንደዛ ቢሆንም እመርጣለሁ፣ አድርገዋለሁ የሚሉትን የያዙ ናቸው። እንደዚህ አይነት ቋንቋዎች ከቆራጠኝነት የመጣ ነው። እናም ጠቅላላ መንፈሱ የኃላፊነት ሽግግርን ያመለክታል። ኃላፊነት የለብኝም፣ ምንም ማድረግ እንዳለብኝ መምረጥ አልችልም። አንድ ጊዜ አንድ ተማሪ እንዲህ ብሎ ጠይቆኝ ነበር።
ከክፍሉ እንድቀር ይፈቅዱልኛል? ቴኒስ ለመጫወት መሄድ አለብኝ።
መሄድ አለብህ ወይስ መሄድ መርጠሃልን ብዬ ጠየቅኩት።
በእውነት መሄድ አለብኝ
ብሎ መለሰልኝ። ባትሄድ ምን ይፈጠራል?
ከቡድኑ ያባርሩኛል
አለኝ። ያ እንዲሆን ትፈልጋለህ?
አልፈልግም።
በሌላ አነጋገር ለመሄድ የመረጥከው ከቡድኑ ጋር ለመቆየት አስበህ ነው። ከኔ ክፍል ብትቀር ምን የሚከሰት ይመስልሃል?
አላውቅም።
በደንብ አስብበት። ከክፍሉ ውስጥ አለመገኘት ምን የሚያስከትል ይመስላል?
አያባርሩኝም አይደል? ያባርሩኛል እንዴ?
ያ ጊዜያዊ የተለመደ እርምጃ ሊሆን ይችላል። በቴኒስ ቡድኑ ውስጥ ካልተሳተፍክ አትጫወትም። ያ የታወቀ ነው። ነገር ግን ወደ ክፍል ባትመጣ ምን ይከተላል ብለህ ታስባለህ?
እንደምገምተው ትምህርቱ ያመልጠኛል።
ትክክል ነህ። የሚመጡትን ውጤቶች አንዱን ከሌላው መዝነህ ምርጫህን ማድረግ አለብህ። እኔ ብሆን ኑሮ ወደ ቴኒስ ጨዋታው መሄድ እመርጥ ነበር። ነገር ግን ይህን ማድረግ አለብኝ አልልም።
ወደ ቴኒሱ መሄድ መርጫለሁ
በማለት በቅንነት መለሰልኝ። እና ክፍል ልትቀር ነው ብዬ በፌዝ ጠየቅኩት። የግትር ሰው ቋንቋ ትልቁ ችግር የልበ ሙሉነት ትንበያ እየሆነ መምጣቱ ነው። ሰዎች በቆራጠኝነታቸው ይጸኑና እምነታቸውን የሚያጠነክር ምክንያት ይፈጥራሉ። የተጠቁና ከቁጥጥር ውጭ የሆኑ ስለ ሕይወታቸውም ሆነ እጣ ፈንታቸው ኃላፊነት የሌለባቸው ያህል ይሰማቸዋል። ለሚደርስባቸው ነገር ሌሎች ሰዎችን፣ አጋጣሚዎችን፣ ኮከባቸውን እንኳን ሳይቀር ይወቅሳሉ። በአንድ ሴሚናር ላይ ስለ ንቃተ ንድፈ ሐሳብ እያብራራው ሳለ አንድ ሰው መጣና እንዲህ አለኝ። እስቴፈን፣ አሁን የተናገርከውን ወድጄዋለሁ። ነገር ግን እያንዳንዱ ሁኔታ የተለያየ ነው። የእኔን ትዳር እንመልከት። በጣም ተጨንቄያለሁ። እኔና ሚስቴ ከዚህ በፊት የነበረንን ያህል የመፈላለግ ስሜት የለንም። እንደምገምተው እኔ አልወዳትም፣ እሷም የምትወደኝ አይመስለኝም።
ምን ማድረግ እችላለሁን? ስሜትህ ተሟጧል ብዬ ጠየቅኩት። ትክክል በማለት መልሶ አረጋገጠልኝ። በጣም እያሳሰበኝ ያለው የሶስቱ ልጆቻችን ጉዳይ ነው። ምን ትመክረኛለህ? አፍቅራት ብዬ መለስኩለት። ነግሬሃለሁ እኮ ምንም አይነት ስሜት የለኝም ስልህ። ደግሜ አፍቅራት አልኩት። ይህ ስቴፈን አልገባህም ማለት ነው። ምንም የፍቅር ስሜቱ የለኝም ስልህ። ስለዚህ አፍቅራት። ስሜቱ እዛ ከሌለ እሷን ለማፍቀር ጥሩ ምክንያት ይሆናል። አይ ስቴፈን፣ ግን እንዴት ሳታፈቅር ልታፈቅር ትችላለህ? ጓደኛዬ፣ ፍቅር አንድ ቃል ነው። ፍቅር ስሜቱ የፍቅር ፍሬ ነው። ስለዚህ አፍቅራት፣ አገልግላት፣ መስዋዕትነቱን አዳምጣት፣ ችግሯን ተካፈላት፣ አድንቃት፣ እርግጠኛ ሁንባት። እንደዛ ለማድረግ ፈቃደኛ ነህ አልኩት። ባደጉ ማህበረሰቦች መዝገበ ቃላት ውስጥ ፍቅር አንድ ቃል ነው። ግትር ሰዎች ናቸው ስሜት ያደረጉት። እነሱ በስሜት ነው የሚመሩት። የሆሊውድ ፊልሞች ኃላፊነት እንዳይሰማን የስሜቶቻችን ውጤት እንድንሆን አድርገው ቀርጸውናል። የሆሊውድ ፊልሞች እውነታውን አይገልጹም። ስሜቶቻችንና ምግባሮቻችንን ከተቆጣጠሩት ለዚህ ምክንያቱ ኃላፊነታችንን አስወግደን እነሱ እንደዛ እንዲያደርጉ ኃይሉን ሰጥተናቸዋል ማለት ነው። ፍቅርን ቃል ያደረጉ ንቁ ሰዎች ናቸው። ፍቅር ማለት የሆነ የምናደርገው ነገር ነው። መስዋዕት የምንሆነው፣ ራሳችን አሳልፈን የምንሰጠው ልክ አንዲት እናት ልጇን ወደዚህ ዓለም እንደምታመጣው ነው። ስለ ፍቅር ለማጥናት ከፈለጉ እነዚህ ስለ ሌሎች ሲሉ የተሰዉትን ያጥኑ። በምላሹ ፍቅርን የማይሰጡ ወይም የሚቃወሙትን ሳይቀር ይመርምሩ። ወላጅ ከሆኑ ለልጆ የፈለጉትን የፍቅር መስዋዕትነት ይመልከቱ። ፍቅር ማለት ከፍቅር ተግባራት እውነታ በላይ ነው። ንቁ ሰዎች ስሜትን ከዋጋ አሳንሰው ይመለከቱታል። የፍቅር ስሜት ከእንደገና መልሶ ሊይዝ ይችላል። ሌላው በንቃት ደረጃ ረገድ የበለጠ ንቁ የመሆናችን አይነተኛ መንገድ ጊዜያችንንና ኃይላችንን ምንም ላይ እንዳዋልነው መመልከት ነው። እያንዳንዳችን ብዙ የሚያሳስቡን ችግሮች አሉ። ለምሳሌ ጤንነታችን፣ ልጆቻችን፣ በስራ ቦታ ያሉ ችግሮቻችን፣ አገራችን የተዘፈቀችበት የዕዳ ቁልል፣ የኒውክሌር ጦርነትና የመሳሰሉት። ከኛ ጋር የተለያየ ስሜታዊ ወይንም አእምሯዊ ግንኙነት የሌላቸውን የእሳቤ ክልል በመፍጠር ልንለያቸው እንችላለን። በእሳቤ ክልል ውስጥ ያሉ ነገሮችን ስንመለከት ፍጹም ልንቆጣጠራቸውና በጥቂቱ የሆኑ ነገር ልናደርግባቸው የምንችልባቸው ነገሮች እንዳሉ ግልጽ ይሆናል። እነዚህን እሳቤዎች በኋላ ላይ በተጽዕኖ ክልል ውስጥ እንመለከታቸዋለን። ከነዚህ ሁለት ክልሎች ውስጥ የትኛው የጊዜያችንና የኃይላችን ትኩረት እንደሆነ በማወቅ ስለ ንቃት ደረጃችን ብዙ ነገር እናገኛለን። የእሳቤ ክልልና የተጽዕኖ ክልል። ንቃታዊ ትኩረት ወይንም አዎንታዊ ኃይል የተጽዕኖ ክልል ያሳድጋል። ንቁ ሰዎች ጥረታቸው በተጽዕኖ ክልል ላይ ያተኩራል። ሊለውጣቸው በሚችሉ ነገሮች ላይ ትኩረት ያደርጋል። የእንደዚህ አይነት ሰዎች ኃይል አዎንታዊ የሚያደርግና የሚጎላ በመሆኑ ተጽዕኖ ክልላችን እንዲሰፋ ያደርገዋል። በሌላ በኩል ደግሞ ግትር ሰዎች የጥረታቸው ትኩረት በእሳቤ ክልል ውስጥ ነው። በሌሎች ሰዎች ድክመት፣ በአካባቢው በሚታዩ ችግሮችና ሊቆጣጠሯቸው በማይችሉ ሁኔታዎች ላይ ያተኩራሉ። የትኩረታቸው ውጤትም ዝንባሌ፣ ራሳቸውን መውቀስና ከፍተኛ የመጠቃት ስሜት ይሆናል። ከትኩረቱ የሚመነጨው አሉታዊ ኃይል ሊለውጣቸው ከሚችሉ ነገር ገሸሽ ከማለታቸው ጋር ተዳምሮ ተጽዕኖ ክልላቸው እንዲጠብ ያደርጋል። የእሳቤና የተጽዕኖ ክልል። አጻፋዊ ትኩረት ወይንም አሉታዊ ኃይል ተጽዕኖ ክልልን ያጠባል። በእሳቤ ክልል ውስጥ ሆነን በሰራን ቁጥር በውስጡ ያሉ እኛን የሚቆጣጠሩ ነገሮችን የበለጠ ኃይል እየሰጠናቸው እንሄዳለን። ራሳችንን ማንቃት ተነሳሽነት አዎንታዊ ለውጥ እንዲመጣ አስፈላጊ ነገር አድርገን እየወሰድነው አይደለም። ከዚህ ቀደም በትምህርት ቤቶች ችግር ስለነበር የወንድ ልጄ አጫውቻችሁ ነበር። እኔና ሳንድራ በሚታይበት ግልጽ ድክመት እና ሌሎች ሰዎች እንዴት እንደሚያደርጉት ስንመለከት በጣም አሳስቦን ነበር። ነገር ግን እነዛ ነገሮች በእኛ ሀሳቤ ክልል ውስጥ ነበሩ። ጥረታችንን በሙሉ እነዛ ነገሮች ላይ በዋልን ቁጥር ብቃት እንደሌለንና ራሳችንን መርዳት እንደማንችል ከሚሰማን ስሜትና የልጃችንን ጥገኝነት ከማጠናከር ውጭ ምንም ውጤት አላገኘንም። ጥረታችንን ወደ ተጽዕኖ ክልል ባተኮርን ጊዜ ብቻ ነበር እኛን የለወጠንንና ልጃችንን ላይ ተጽዕኖ ያሳረፈውን አዎንታዊ ኃይል መፍጠር የጀመርነው። ስለ ሁኔታዎቹ ከመጨነቅ ይልቅ ስራችንን በመስራታችን ሁኔታዎቹ ላይ ተጽዕኖ ማድረግ ችለን ነበር። በደረጃ፣ ሀብት፣ ሚና ወይም ግንኙነት ምክንያት የአንድ ሰው የተጽዕኖ ክልል ከሱ ወይም ከሷ የእሳቤ ክልል የሚበልጥበት ሁኔታዎች ሊኖሩ ይችላሉ። ይህ ሁኔታ አርቆ ማየትን የሚያግድ፣ የእሳቤ ክልል ላይ ትኩረት የሚያደርግ የራስ ወዳድ ሰው አኗኗር ዘይቤ ነጸብራቅ ነው። ምንም እንኳን ለተጽዕኗቸው ጥቅም ቅድሚያ ቢሰጡም፣ ንቁ ሰዎች ተጽዕኗቸውን በውጤታማነት ለመጠቀም ኃላፊነት ከተቀበሉበት ተጽዕኖ ክልላቸው ጋር የሚመጣጠን የእሳቤ ክልል አላቸው ይለናል። ውድና የተከበራችሁ የኢትዮ ሞቲቬተር ቤተሰቦች፣ በዛሬው ይዤላችሁ የመጣሁት ይህን ይመስል ነበር። በቀጣይ እስካገኛችሁ ሁሌም እንደምንለው ሰላም ጤና ከእናንተ ጋር ይሁን። ቸው፣ ደህና ሁኑልኝ።